በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት ልጆች፣ የመልአኩ የሊቀ መላእክት ቅዱስ ሚካኤል የጻድቁ የአቡነ አረጋዊ ወዳጆች በእግዚአብሔር ፍጹም ሰላም እንደምን ዋላችሁ? አሜን። ስቡሕ ወውዱስ እኩቶ ቅዱስ የተባለ የሚመሰገን ምዕራፈ ኩሉ ሕይወተ ኩሉ አሐዜ ኩሉ ገባሬ ኩሉ አበ ኩሉ ዘወሀበነ እምነ ሰናያት ርቱ ከቸርነቱ ከሚገኝ ከበጎ ነገር ሁሉ የሰጠን እግዚአብሔር አምላክ ዓይኑ እንዳየች ጆሮ እንደሰማች ፈጥኖ ሳይፈርድ በጽላሎተ ረድኤቱ ጠብቆ ወራት አስፍቶ ዘመን አብዝቶ ብርሃናትን አመላልሶ ነፋሳትን አንፍሶ ማያትን አፍስሶ ቃሌን ተማሩ ምስጢሬን አገምሩ ሲል በከበረች ዕለት በከበረች ቦታ በቅድስት ቤተ ክርስቲያን ስለሰበሰበን የአባቶቻችን አምላክ የእኛም አምላክ ልዑል እግዚአብሔር ስሙ ይክበር ይመስገን። እግዚአብሔር አምላክ እንደፈቀደ እግዚአብሔር መንፈስ ቅዱስ ምስጢር ጥበብ እንደገለጠ እንደተሰፈረችልን ደቂቃ በአንደኛ ሳሙኤል ምዕራፍ 4 ቁጥር 1 ያለውን የመጽሐፍ ቅዱስ ጥቅስ መደብ አድርገን የታሪኮችን ሌላ ጥቅሶችን እየጨመርን ለመማማር እንግዲህ እግዚአብሔር አምላክ ይርዳን። አንደኛ ሳሙኤል ምዕራፍ 4 ቁጥር 1 በይነምንት አውደቀነ እግዚአብሔር ውስተ እዴሆሙ ለኢሎፍሊ ቅድሜሆሙ ይላል። በፊታቸው በጠላቶቻችን ዛሬ እግዚአብሔር ስለምን በጠላቶቻችን እጅ ጣለን በሚለው የመጽሐፍ ቅዱስ ጥቅስ መደብ አድርገን ጥቅስም ታሪክም እየጨመረን ለተሰፈረችልን ደቂቃ ያህል እንማማራለን ማለት ነው። እግዚአብሔር አምላክ ካልረዳ እማራለሁ፣ አስተምራለሁ፣ እጽፋለሁ፣ አነባለሁ፣ ተረጉማለሁ፣ ደግሳለሁ ማለት አይቻልምና እግዚአብሔር አምላክ እኔ የምቆምበትን ጽናት የምናገርበትን አንደበቴ እንደ አባቶቻችን ያለ አልጫ አንደበቴን ደግሞ በመለኮታዊ ጨውነቱ ያጣፍጥ እግዚአብሔር አምላክ። ለእናንተ ሰሚ ጆሮ፣ አስተዋይ ልቡና። ስለዚህ ሰማዕያን እኔም ደግሞ ነባቢ ተናጋሪ ብቻ እናንተም ሰማዕያን ሰሚዎች ብቻ እንዳትሆኑ ሰሚዐ ትሰምዑ ወኢትሌብዉ የተባለው ለእኛ እንዳይሆን እግዚአብሔር ደግሞ ለሁላችን የምንለወጥበትን ኃይል ያድለን። አንደኛ ሳሙኤል ምዕራፍ 4 ቁጥር 1 በይነምንት አውደቀነ እግዚአብሔር ውስተ እዴሆሙ ለኢሎፍሊ፣ ዛሬ እግዚአብሔር ስለምን በጠላቶቻችን እጅ ጣለን? በዚያ ወራት ይላል ቁጥር 1 ላይ በዚያ ወራት ብሎ ይጀምራል። ሐናና ፍናና የሚባሉ ሁለት ሚስቶች የነበሩት ሕልቃና የሚባል ካህን ነበረ። ካህን ሆኖ እንዴት ሁለት ሚስት ኖሮ ቢሉ እግዚአብሔር በዛ ዘመን ስርዓት አላጸናባቸውም ነበር። ብዛታቸው ላይ እንጂ ስርዓት አላጸናባቸውም ነበርና ሁለት ሚስት ነበሩት። ፍናና ልጅ ነበራት፣ ሐና ግን ልጅ ስላልነበራት እጅግ በጣም ታዝን ትጨነቅ ነበረ። እግዚአብሔር አምላክ ጸሎቷን፣ ሐዘኗን፣ እንባዋን ተቀብሎ ሳሙኤል የሚባል ልጅ ሰጣት። ሳሙኤልም ደግሞ ለቤተ እግዚአብሔር ተሰጥቶ እግዚአብሔር አምላክ እያነጋገረው አደገ። ስለዚህ በዚያ ወራት የሚለው ኤሊ አረጀ። ኤሊ ባረጀበት ወራት እንዲሁም ደግሞ ሳሙኤል ከምድር ጽንፍ እስከ ምድር ጽንፍ የእግዚአብሔር ነቢይ እንደሆነ ታመነ። አንድም ሳሙኤል ራሱ የእግዚአብሔር ነቢይ እንደሆነ አመነ። ስለዚህ እርሱ ባመነበት ሰዎችም ደግሞ ባመኑበት ኤሊ በሸመገለበት በዚያ ወራት እስራኤላውያንና ኢሎፍላውያን ፍልስጤማውያን ጠላቶች የሚላቸው ኢሎፍሊ የሚላቸው ፍልስጤማውያን ነውና ፍልስጤማውያንና እስራኤላውያን ጦርነት ሊያደርጉ ተሰለፉ። እስራኤላውያን ወደ ፍልስጤማውያን፣ ፍልስጤማውያን ወደ እስራኤላውያን አልፎ ተጋጠሙ። በዚህ ጦርነት ውስጥ ከእስራኤላውያን 4000 የሚሆኑ ሰዎች ወደቁ። በዚህ ጊዜ ለትምህርታችን መደብ አድርገን ያነሳነውን ይህን ቃል እስራኤላውያን ተናገሩት ማለት ነው። በይነምንት አውደቀነ እግዚአብሔር ውስተ እዴሆሙ ለኢሎፍሊ ቅድሜሆሙ ይላል። በፊታቸው በእጃቸው እግዚአብሔር ስለምን ጣለን አሉ እስራኤላውያን። ስለዚህ እስራኤላውያን ዛሬ በጠላት እጅ በመውደቃቸው እስራኤላውያን እንኳን ተገርመዋል፣ ተደንቀዋል። ስለዚህ እኩሌቶቹ በእግዚአብሔር በጠላቶች እጅ የጣለን ብለው እኩሌቶቹ ያስቡታል፣ እኩሌቶቹም ያስቡታል። እሱም በደጁ እናነሳዋለን። ትናንትና እስራኤላውያን ምን ተደርጎላቸው ነበር? ዛሬ ያሉት እስራኤላውያን ትናንት ምን ተደርጎላቸው ነበር? ዛሬ አሉ። ዛሬ እግዚአብሔር ስለምን በጠላቶቻችን እጅ ጣለን? ትናንትና እግዚአብሔር በሚያስደንቅ ከህጋዊ ከሰው ከስጋ አስተሳሰብ ከምድር ሕግ በተለየና በወጣ ለሰው መረዳት በስጋ ገንዘብ ለሰው መረዳት በማይመች መልኩ ጠላቶቻቸውን ትናንት እግዚአብሔር ድል ሲነሳላቸው ሲያጠፋላቸው ያውቃሉ እነርሱም። ስለዚህ ይህን ስለሚያውቁ ዛሬ አሉ። ስለዚህ እስራኤላውያን ዛሬ ያሉበት ምክንያት ትናንትና የተደረገ ነገር አለ ማለት ነው። ስለዚህ የዛሬ ያሉበት እስራኤላውያን ዛሬ የሚለውን ነገር ለማንሳት የትላንቱን ስናነሳ ዛሬ የሚለው ትምህርት እንዲየጸና እየተረዳ ነው። እንዴ ትናንትና እስራኤላውያን ምን ተደርጎላቸው ነበረ? ዛሬ በጠላት ስለምን እግዚአብሔር ጣለን ብለው እነርሱ ራሱ በጠላት በመውደቃቸው ተደንቀው ተገርመው ነበርና እስራኤላውያን ይህን ተናገሩ። ትላንት እስራኤላውያን ከብዙ በጥቂቱ በተሰፈረችልን ደቂቃ ልክ ስለምንማማር ምስጢሩን በዛ ልክ ማድረግ አለብን። ትላንትና እስራኤላውያን እግዚአብሔር አምላክ እጅግ በጣም ለጠላቶች እንኳን በሚያስደንቅና በሚያስፈራ ባላቅ ስለ እስራኤላውያን በሰማ ጊዜ ወታደር አይደለም ያሰለፈው አይደል? ረጋሚ ሲፈልግ ነበራል። በለዓምን እርቃኑን ሆኖ ከአሸዋ ላይ የወደቀ እየተነሳ የሚያሟርት የነበረ፣ ከሰው ተለይቶ የሚያሟርት የነበረ በለዓምን የፈለገው እንዲረግምና እንዲያጠፋለት ነበረ። ስለዚህ እስራኤላውያን ይህን ያህል ተፈርተው ነበረ። ስለዚህ በጦርነት እነዚህን ማን ይችላቸዋል ተዋግቶ ታሪካቸውን የሰማ ማለት ነው። ስለዚህ እነዚህን ረግሞ ማጥፋት ነው ብሎ ባላቅ ወታደር አይደለም ሲፈልግ የነበረው፣ ሰራዊት አልነበረም፣ መሳሪያ አልነበረም ሲፈልግ የነበረው፣ ረጋሚ ነበር ሲፈልግ የነበረውና እስራኤላውያን በጠላቶች እንኳን እስኪፈሩ ድረስ በእርግማን ለመጨረስ በጦርነት ሲሆን በእርግማን እስከ መጨረሻ እስኪታሰቡ ድረስ እግዚአብሔር በእነሱ ላይ ድንቁን አሳይቷል ማለት ነው። እግዚአብሔር አምላክ ትላንትና እስራኤላውያን ከግብጽ ባርነት 215 ዓመት ከግብጽ ባርነት ራሄል በራሄል እንባ አብርሃም በአካለ ነፍስ ከእግዚአብሔር ሲካሰስ እግዚአብሔር አምላክ ሙሴና አሮንን አሮን ከጋምሴ ከደብረ ሲና ሙሴ ተራከቡ በደብረ ስላሴ እንዲል እግዚአብሔር ባወቀ አሮንና ሙሴን አገናኝቶ ወደ እስራኤል እንዲወርዱ ተደርጎ እስራኤላውያንን በ9 መቅሰፍት በ10 ሞተ በኩር በ11ኛ ስጥመተ ባሕር ግብፅን አጥፍቶ እስራኤልን ደግሞ ነፃ አውጥቶ እግዚአብሔር አምላክ ታድጓቸዋል። ህዝቡን ማለት እስራኤል ማለት ህዝበ እግዚአብሔር ማለት ነውና ስለዚህ ህዝቦቹ ናቸው። ከህዝብም ባለፈ እግዚአብሔር አምላክ በኩር ብሏቸዋል እስራኤላውያንን። በኩር ማለት አለቃ የሚል ትርጉም አለው፣ የመጀመሪያ የሚል ትርጉም አለው። ስለዚህ እስራኤላውያን ለእግዚአብሔር በኩር ተብለዋል። ስለዚህ ወልድየ ዘበኩርየ ይላቸዋል እግዚአብሔር አምላክ። ስለዚህ የመጀመሪያ ልጆቼ ይላቸዋል እስራኤላውያንን። በግብጽ ባርነት እያሉ 10ኛው መቅሰፍት የመጀመሪያ ልጅ መሞት ነው። ከታች ከድንጋይ በድንጋይ ከመትፈጨው የድንጋይ ወፍጮ ይዛ በድንጋይ ከመትፈጨው ከድሃይቱ ሴት የመጀመሪያ ልጅ አንስቶ እስከ ላይኛው በንጉሱ ዙፋን እስከተቀመጠው የመጀመሪያ ልጅ እግዚአብሔር አምላክ የግብፅን የመጀመሪያ ልጅ መታ ይላል። እግዚአብሔር የአስረኛው መቅሰፍት የመጀመሪያ ልጅ ሞተ በኩር ያደረገው እስራኤላውያን የእግዚአብሔር የመጀመሪያ ልጅ ስለነበሩ ነው። ሙሴን ወደ ፈርዖን ሲልከው ምንድን ነው ያለው እግዚአብሔር አምላክ? የመጀመሪያ ልጅ የበኩር ልጄን ልቀቅ፣ የበኩር ልጄን ካለቅ እንዲያገለግለኝ መስዋዕት ሰውቶ ዕጣን አጥኖ ጸሎት ጸልዮ እንዲያገለግለኝ ቁርባን አቅርቦ እንዲያገለግለኝ ህዝቤን ልቀቅ። ከግብጽ ካልወጡ አገልግሎት የለም ማለት ነው። ስለዚህ እግዚአብሔር እስራኤላውያን ከግብጽ እንዲወጡ የፈለገበት አንደኛው ምክንያት ምን እንዲሉት ነው? እንዲያገለግሉት። ግብጽ ሆኖ ማገልገል አይቻልም። ግብጽ ዛሬ ኃጢአት ናት። ስለዚህ ሰው ከኃጢአት ካልተለየ፣ ከነውር ካልተለየ፣ ከስጋዊ ስራ ካልተለየ እግዚአብሔርን ማገልገል አይችልም ማለት ነው። ስለዚህ እግዚአብሔር ህዝቤን እንዲያገለግለኝ ነው። ስለዚህ ነፃነታቸው ብቻ አይደለም፣ ነፃነት አገልግሎት ነፃነት ይባላል። ስለዚህ ሰው ለእግዚአብሔር ለዲያብሎስ አገልጋይ ይሆናል ወይ ለእግዚአብሔር አገልጋይ ይሆናል። ስለዚህ ከአገልግሎት ውጪ መሆን አይቻልም። ወይ እግዚአብሔር እናገለግላለን ወይ ደግሞ ዲያብሎስ እናገለግላለን። ስለዚህ ወይ ግብፅን ፈርዖንን ያገለግላሉ እስራኤላውያን፣ ወይ ከግብፅ ወጥተው ደግሞ እግዚአብሔርን ያገለግላሉ። ስለዚህ ለነሱ ነፃነት ነው። ስለዚህ እግዚአብሔርን ማገልገል ነፃነት ይባላል ማለት ነው። ስለዚህ ነፃነታቸው ከእግዚአብሔር አገልግሎትም አይለያቸውም። ስለዚህ እግዚአብሔር የፈለጋቸው ነፃነታቸውን ለማወጅ ነው። ስለዚህ ነፃነታቸው ደግሞ ማንን ማገልገል ነው? እግዚአብሔርን ማገልገል ነው። ስለዚህ ከአገልግሎት ነፃ መሆን አይቻልም። ስለዚህ ነፃነት ማለት ከአገልግሎት ወጥቶ እንዲሁ መመላለስ አይደለም። ስለዚህ ነፃነት የሚባለው ትክክለኛው ነፃነት እግዚአብሔርን ማገልገል ነው። ስለዚህ ነፃነታችንን መፈለግ ያለብን ማንን ለማገልገል ነው? እግዚአብሔርን ለማገልገል። ስለዚህ እስራኤላውያን ስለተጨቆኑ ብቻ አይደለም ከግብጽ እንዲወጡ የተፈለጉት፣ ማንን እንዲያገለግሉ ነው? እግዚአብሔርን እንዲያገለግሉ ነው። ስለዚህ አገልጋይ ከግብጽ ሊወጣ ይገባል። እግዚአብሔርን ማገልገል የፈለገ አንድ ሰው ከግብጽ ሊወጣ ይገባል። ግብጽ ኃጢአት በኃጢአት ኃጢአት ብለን መመሰል እንችላለን። ነውር፣ ኃጢአት፣ ክፋት፣ የስጋ ስራ ሁሉ ግብጽ። ስለዚህ ከነስጋ ስራ ሁሉ ያልተለየ ሰው ማንን ማገልገል አይችልም? እግዚአብሔርን ማገልገል አይችልም ማለት ነው። እስራኤልን ነፃ ያወጣ ዘንድ እግዚአብሔር የፈለገበት ምክንያት ይህ ነው፣ እንዲያገለግሉት ያገለግለኝ ዘንድ። እስራኤላውያን አይላፍ ሲሆኑ ብዙ ሲሆኑ፣ ነገር ግን እግዚአብሔር እንደ ስንት ሰው ይጠራቸው ነበር? እንደ አንድ ሰው ይጠራቸው ነበር። የበኩር ልጄ ልቀቅልኝ ያገለግለኝ ዘንድ ያገለግሉኝ ዘንድ እንኳን ብሎ አያበዛቸውም። እንደ አንድ ሰው ነበር ሙሉ እስራኤልን ይጠራቸው ነበሩ። ለእናትና ለአባቱ አራተኛ የነበረ ልጅ ለእግዚአብሔር የመጀመሪያ ልጅ ይባላል። ለእናትና ለአባቱ የመጨረሻ የነበረ ልጅ ለእግዚአብሔር የመጀመሪያ ልጅ ይባላል፣ እስራኤላዊ በመሆኑ ማለት ነው። ስለዚህ እግዚአብሔር እስራኤላውያንን በዚህ መጠን አክብሯቸው ነበር። የበኩር ልጄ ብሏቸው ጠርቷቸው ነበር። ስለዚህ የበኩር ልጄን ካለቀክ እኔ ደግሞ የበኩር ልጄን እገልብሃለሁ እንዳለው ፈርዖንን የበኩር ልጁን አልለቅም ቢል የበኩር ልጁን ገደለበት ይላሉ ሊቃውንት። ስለዚህ እንዲህ ባለ ሁኔታ እስራኤላውያን የእግዚአብሔር ሕዝብ ከመባልም አልፎ እንደ አንድ ሰው የበኩር ልጅ ተብለው ይጠሩ ነበር። ይህን ክብር የበኩር ልጅ ደግሞ ያለውን ክብር እናውቃለን አይደል? ዛሬ ኃያላን አእምሮ፣ ጽኑዓን አእምሮ፣ እስራኤልን በቃል ኪዳን የሚጠብቁ አብርሃም፣ ይስሐቅ፣ ያዕቆብ እያለን እንናገራለን። እግዚአብሔርም ደግሞ ይህ የዘላለም ስሜ ነው ብሎ አብርሃም፣ ይስሐቅ፣ ያዕቆብ የአብርሃም የይስሐቅ የያዕቆብ አምላክ እንዲሁም አምላክ እስራኤል የእስራኤል አምላክ የተባለ ይነገራል። ስለዚህ የበኩር ልጅ ከአባቱ የሚቀበለው ነገር አለ። ስለዚህ ያዕቆብ ኤሳው ብኩርናውን በመሸጡ ያዕቆብ በኤሳው ምን ገባበት? በረከት ገባበት። ስለዚህ እንደዚህ ባለ ሁኔታ የበኩር ልጅ በረከት ያገኝ ነበር። ስለዚህ ያዕቆብ ዛሬ አብርሃም፣ ይስሐቅ፣ ያዕቆብ የምንለው ኤሳው ነበር ዛሬ የምንለው የመጀመሪያ ልጅ በመሆኑ። ነገር ግን ብኩርናውን በመሸጡ ያዕቆብ በኤሳው በረከት ገብቶ የመጀመሪያ ልጅ የሚያገኝ የበኩር ልጅ የሚያገኘውን በረከት ያዕቆብ ተቀብሎበታል። ስለዚህ የመጀመሪያ ልጅ መሆን ትልቅ ክብር አለው ከስጋዊ እናትና አባት። የእግዚአብሔር የመጀመሪያ ልጅ መባል ደግሞ ምን ያህል ክብር እንዳለው ደግሞ ሁላችን ደግሞ እንገንዘብ። በስጋ እናትና አባት የመጀመሪያ ልጅ ክብር ካለው የእግዚአብሔር የመጀመሪያ ልጅ መባል በጣም የሚደንቅ ነው። ስለዚህ እስራኤላውያን የመጀመሪያ ልጅ ተብለዋል፣ ለእስራኤል ማለት ነው። እናትና አባቱን በአንድ ስም የሚያስጠራ የበኩር ልጅ ነበር አይደል? በጥንት በእኛም ባህል አለ፣ አሁንም አንዳንድ ቦታ አለ። እናትና አባት የሚጠሩት በማን ልጅ ነው? በማን ልጅ ስም ነው? በመጀመሪያው ልጅ በበኩር ልጅ ስማቸው ነው። ስለዚህ እስራኤላውያንም በኩር ተባሉ። በኩርም ስለተባሉ የማን መጠሪያ ሆኑ? ዛሬ እናትና አባት የየራሳቸውን ስም ትተው በአንድ ስም በመጀመሪያ ልጃቸው ስም ይጠራሉ። ስለዚህ የበኩር ልጅ እናትና አባቱን ስማቸውን አስትቶ በራሱ ስም በአንድነት ያስጠራቸዋል ማለት ነው። የበኩር ልጅ እናትና አባቱን እንኳን ያስጠራል ማለት ነው። ስለዚህ እግዚአብሔርም የበኩር ልጅ አላቸው እስራኤላውያን። የበኩር ልጅ ባላቸው እስራኤላውያን ደግሞ ምን አለ ጌታችን እግዚአብሔር አምላክ ተጠራ። ስለዚህ አምላከ እስራኤል። ስለዚህ አንድ አባትና እናት የእገሌ አባት በመጀመሪያ ልጁ ስም የእገሌ አባት የእገሌ እናት እንደምትባል አንድም እናት እግዚአብሔርም ደግሞ የማን አምላክ ተባለ? የእስራኤል አምላክ። የሁሉም አምላክ ሲሆን የመጀመሪያ ልጅ የሁሉም አምስት ልጅ ቢኖሩት አንድ አባት በመጀመሪያው ልጅ የእገሌ አባት እንደሚባል እግዚአብሔርም የሁሉ ፈጣሪ ሲሆን የበኩር ልጅ ባላቸው እስራኤላውያን ግን አምላከ እስራኤል ተብሎ ይጠራ ዘንድ እግዚአብሔር አምላክ ሲናገር እንሰማለን። ስለዚህ እስራኤላውያን የበኩር ልጅ ተብሎ በጊዜ ይጠሩ ዘንድ እግዚአብሔር አምላክ ይህን ያህል አክብሯቸዋል። ባህር ተከፍሎላቸው እንደ በግራ በቀኝ እንደ ግድግዳ ቆሞ ከላይ እንደ ቀስተ ደመና ከታች ደግሞ የላፋ መስክ ሆኖላቸው እስራኤላውያን እንዲህ ባለ ሁኔታ ለአራት ተከፈለ ቢሉ ሶስት ሶስት ሆኖ ለሶስት ተከፈለ ቢሉ አራት አራት ነገር ሆኖ ተሻገሩ። እርስ በርስ ሲሻገሩ እንዳይፈራሩ እንኳን እንደ መስኮት እንደ መስኮት ያለ ሰርቶላቸው እርስ በርስ እየተያዩ ይሻገሩ ነበር። ይህን ያህል እግዚአብሔር አምላክ ተጠንቅቆ ከብክቦ ነበር ከግብጽ ያወጣቸው። ባህረ ኤርትራን ተሻገሩ። መና ከደመና ወረደላቸው። መናው አቧራ እንዳይነካው እንዳይቆሽሽባቸው የጠዋት ውርጭ እንዳለፈ በውርጭ ምንጣፍ ላይ ተነጥፎ ከስጋ በቀር ሕሊናቸው እንደፈቀደ አፋቸው ውስጥ ከገባ በኋላ ሕሊናው እንደፈቀደ አንድ ሰው የፈለገውን መብል ከስጋ ውጪ እያደረገ ይሰጣቸው ነበር። ስጋም ቢፈልጉ ደግሞ ድርጭት አውርዶላቸዋል እግዚአብሔር። ስለዚህ እንዲህ ባለ መጠን እግዚአብሔር እስራኤላውያንን አክብሮ ከግብጽ ባርነት አወጣቸው። ጫማቸው ሳይወልቅ፣ በትራቸው ሳይወድቅ፣ ቀሚሳቸው ሳይወልቅ እግዚአብሔር አምላክ 40 ዘመን እንዲጓዙ አደረገ። 40 ዓመት የተደረገ ቀሚስ ልብስ፣ 40 ዓመት የተደረገ ጫማ፣ 40 ዓመት ያልወደቀ በትር ምንድን ነው? መቼም 40 ዓመት የተደረገ ጫማና 40 ዓመት የተደረገ ልብስ ስንል ማርኩንና ብራንዱን የሚያስብ ሰነፍ ሰው እንደማይኖር እርግጠኛ ነን። ስለዚህ ይሄ የእግዚአብሔር ስራ ብቻ ነው። ስለዚህ እግዚአብሔር አምላክ በየትኛውም ማርክና ብራንድ ሊሆን የማይችለው ነገር እግዚአብሔር 40 ዓመት የተረገጠ ጫማ ያልወለቀ፣ 40 ዓመት የተለበሰ ልብስ ያላለቀ እስራኤላውያን በዚህ መልኩ ተጉዘዋል በእግዚአብሔር ረዳትነት። ትናንት ይህን አድርጎላቸዋል እግዚአብሔር። ዛሬ ግን በጠላት እጅ ምን ብለዋል? እስራኤላውያን ወድቀዋል። በይነ ምንት ስለምን ዛሬ እግዚአብሔር ስለምን በጠላቶቻችን እጅ ጣለን? እነሱም ገርሟቸዋል። ነገር ግን ማስተዋላቸውን እንጃ በራሳችን ኃጢአት ነው ነውር ነው ብለው እንኳን ማሰብ አልፈለጉም። ኋላ ላይ በደጁ እናነሳለን ያን ሁለት ሐሳቦች አሉ፣ እኩሌቶቹ የተናገሩት ማለት ነው። ስለዚህ እስራኤላውያን ትናንትና ይሄ ተደርጎላቸዋል። በጦርነት ታሪካቸውም በመጽሐፈ ኢያሱ ምዕራፍ 6 ቁጥር 1 ላይ በሙሴ እግር ተተክቶ ከእግዚአብሔር ከሙሴ ጋር የነበረ እግዚአብሔር ከኢያሱም ጋር ሆኖ እስራኤልን እየመራ ያለ ኢያሱ የኢያሪኮ አጥር ቅጥር ተፈርሳለች። የኢያሪኮ አጥር ቅጥር የፈረሰችው በድምጽ ብቻ እንደሆነ መጽሐፍ ቅዱሳዊ አብነት አለ። መጽሐፍ ታሪኩም እዛው ቃል በቃል አለ። እስራኤልን 7 ቀን ዞሩት። በሰባተኛውም ቀን 7 ቀን ዞሩት። በዛም ጩኸት ሆኖ 7 ካህናት ቀንደ መለከት ይዘው እሱን ነፉ፣ ህዝቡም ደነፉ። ስለዚህ ህዝቡ እንዲደነፋ፣ ስለዚህ በትርጉም መጽሐፍ ላይ ደነፉ ይላል። ስለዚህ ጮሁም ይላል። ስለዚህ 7 መለከት የያዙ ካህናት ሲነፉ ህዝቡም ሲደነፉ የኢያሪኮ ቅጥር 7 ቅጥር አላት ይላል። በብረት የታጠረች ናት፣ በጦር የታጠረች ናት። ኢያሱን ሙሴ እግርህን ጫማህን ከእግርህ አውልቅ ተብሎ እንደተነገረው ሁሉ ኢያሱም ደግሞ እንዲህ ተመሳሳይ ቃል ተነግሮታል። ስለዚህ መልአክ ኃይሉን የሚገልጥበት መልአክ ይላል ትርጓሜ። ኃይሉን የሚገልጥበት መልአክ መጣና ኢያሱን እግርህን ከጫማ አውልቅ አለው። ይህ ማለት እግርህን ከጫማ አውልቅ ባለው በቁሙ ሳይሆን ምስጢሩ ፍርሃትህን አሳይነ ፍርሃትህን ከልቡና አውልቅ ሲለው ነው። ይህም ደግሞ በጣም ጽኑዓን ኃያላን ያሉበት። ስለዚህ ኢያሱ ፈርቶ ነበር ማለት ነው። ስለዚህ ፍርሃትህን ከምን አውልቅ ሲለው ነው። ስለዚህ የፍርሃትን ጫማ ከልቡና አውልቅ ከእግረ ልቡና አውልቅ ሲለው ነው። ስለዚህ ኢያሱ ኢያሪኮን ፈርቶ ነበር። ስለዚህ እግዚአብሔር እስራኤላውያን የፈሯቸውን ኢያሪኮ እንኳን በኢያሱ ልብ እንኳን ተፈርተው የነበሩ የኢያሪኮ ሰዎች የኢያሪኮ ቅጥር እንኳን ምን ብላለች ማለት ነው? ፈርሳ ደቃለች። ስለዚህ እስራኤላውያን ትናንትና ፈርተዋቸው እንኳን የነበሩትን በልብ በስጋዊ እንግዲህ በስጋ ገንዘብ ይፈራል። ኃይል እግዚአብሔር ከኛም ጋር ቢሆን አንዳንድ ነገር የፍርሃት ልብ የልብ ፍርሃት ይኖራል። ስለዚህ ኢያሱ ፈርቶም ቢሆን እንኳን ጫማህን ፍርሃትን ከልብ አርቅ ተብሎ የፈራው የኢያሪኮ ቅጥር ፈርሶ ደቆ ኢያሪኮውያንም ደግሞ በዛ ውስጥ የነበሩ ጦረኞች ኃይለኞችም ደግሞ ድል ተነስተው ደግሞ አይተናል። ትላንት እስራኤላውያን በፈሯቸው ሰዎች ላይ እንኳን እጃቸው ሲበረታ አይተናል። ሁለተኛ የመጽሐፈ መሳፍንት ምዕራፍ 7 ላይ ከ6 ጀምሮ ያለውን ብናነበው የተሻለ ይሆናል። የጌዲዮን ታሪክ አለ። ጌዲዮን የምናሴ እጅግ በጣም ያነሰ ነገር ነው። ከምናሴ ደግሞ ኢያሱ ከዛ ቤት ከምናሴ ቤት ደግሞ ያነሰ ነው። ኢያሱ የታናሽ ታናሽ ነው ማለት ነው። ስለዚህ እግዚአብሔር ከመረጠ ግን ታናሽነት ይቀራል። ስለዚህ ኢያሱ ነገዴ ከምናሴ ነገድ ትንሽ ከሆንን ካነስን ከተናቅን ከምናሴ ወገን ነን፣ ነገዳቸው ትንሽ ነው። ከዛ ከትንሽ ነገድ ደግሞ እኔ ደግሞ ትንሽ ነኝ አለ። ስለዚህ እግዚአብሔር የታናሽ ታናሽን እንኳን ይመርጣል ማለት ነው። ዳዊት ሲመረጥ ታናሽ እንደሆነ እናውቃለን። የጌዲዮን ግን ይገርማል። የጌዲዮን ደግሞ የታናሽ ታናሽ ነው። ስለዚህ ጌዲዮን እግዚአብሔር ታናሽን ብቻ ሳይሆን የታናሽ ታናሽንም ይመርጣል። እግዚአብሔር ሲመርጥ ግን ታናሽነትም አይደለም የታናሽ ታናሽነትም ደግሞ ይቀራል። ስለዚህ ጌዲዮን የታናሽ ታናሽ ሲሆን እግዚአብሔር አምላክ አከበረው፣ መረጠው። የታላቆቹ ታላቅ ሆነ ማለት የታናሽ ታናሽ የነበረ ጌዲዮን የታላቆቹ ታላቅ ሆነ ማለት ነው። ስለዚህ እንደዚህ ጌዲዮን ምድያማን እግዚአብሔር እስራኤላውያን ሲበድሉት ኃጢአት ሲሰሩ ለአሕዛብ ነው ለጠላቶቻቸው ነው አሳልፎ የሚሰጣቸው። ንስሐ ሲገቡ ሲጸጸቱ ደግሞ ሚጠት ይሆናል። ስለዚህ ፄዋዌ ይሆንባቸዋል ሲበድሉ፣ ንስሐ ሲገቡ ሲጸጸቱ ደግሞ ሚጠት ይሆናል ማለት ነው። ስለዚህ መመለስ ይሆንላቸዋል ወደ ሀገራቸው። እና እግዚአብሔርን ሲበድሉ ለምድያም 7 ዓመት አሳልፎ ሰጣቸው። እንግዲህ በምድያማውያን እጅግ በጣም ተጨንቀው እያለ በወይን መጭመቂያ ውስጥ ስንዴ ሲወቃ ነበር ከምድያማውያን አንድ ተሰውሮ ማለት ነው ጌዲዮን። እንዲህ ባለ ሁኔታ ጌዲዮን ስር በዛ ወቅት የስንዴ በወይን መጭመቂያ ውስጥ የስንዴን ሲወቃ መልአክ እግዚአብሔር ተገልጦ እስራኤልን በእሱ እጅ ነፃ እንደሚያወጣ ተናገረው። ምልክት ጠየቀ። እንዲህ ከተና ምልክትም እስከ 3 ምልክት ጠየቀ። እስከ 3 የጠየቀው ምልክት ተደረገለት። ስለዚህ ጌዲዮን እንዲህ ከተደረገለት በኋላ 32,000 ሰዎች ተሰበሰቡ ሊወጉ ጠላቶቻቸው ምድያማንን ማለት ነው። 32,000 ከ32 እግዚአብሔር አምላክ ምን አለ? ብዙ ናችሁ። ምክንያቱም እኛ ብዙዎቻችን አሁን በብዛት ነው የምናስበው አይደል? አሁንም እየመጣ ያለ ሐሳብ አለ፣ ብዛታችንን እናሳይ። ስለዚህ ይሄ እጅግ በጣም ከሃይማኖታዊ አስተምህሮ እጅግ በጣም የወጣና እጅግ በጣም የተቃለለ ሐሳብ ነው። ብዛት እናሳይ አይባልም። እግዚአብሔር አምላክ በትንሽ ሰው ስራ ሲሰራ አይተናል። እግዚአብሔር ደግሞ በጉልበታችን በኃይላችን ነው የሚለውን ነገር እግዚአብሔር አምላክ በአምላክነቱ ሲበጥበት እንደማይወድ እናውቃለን። ሊቃውንትም አስተምረውናል፣ መጻሕፍትም ይነግሩናል። ስለዚህ በኃይላችን በጡንቻችን እንዳንል እግዚአብሔር 32,000 ሰው ነበረ፣ ቀንስ ተባለ። ስለዚህ ከተራራ ላይ እንዲመለሱ ተደረጉ። የፈራ የደነገጠ ይመለስ ሲላቸው ገና ቃሉን ሳይጨርስ እንደተናገረ፣ ስለዚህ ሰው ምን ይለኛል ብሎ የሚከተል ሰው ነበር ማለት ነው። ስለዚህ ዛሬ ብዙ መስለን የምንታይ ሰዎች አለን። በእግዚአብሔር የመመርመሪያ መስፈርት ልባችን ሲመረመር ግን ሰው ምን ይላል ብለን መተን ነበር። የፈራ የደነገጠ ይመለስ ቢባል ብዙዎቻችን እንመለሳለን። ብዙዎቻችን ዛሬ ለሃይማኖት አለን አለን የምንል ሰዎች ማለት ነው። ስለዚህ በእግዚአብሔር መመርመሪያ ሁላችን ልባችን ቢመረመር ወደ ዓለም የምንመለስ ሰዎች ነን። ስለዚህ ጌዲዮን የፈራ የደነገጠ ይመለስ፣ ይሄ ሁላ ሰው ተሰበሰበ። ግን ሰው ምን ይለኛል፣ ወንድ ይሉኝ ሴት ይሁን እያለ የተከተለ ሰው ነበር ማለት ነው። የፈራ የደነገጠ ሲባል ግን የደነገጡና የፈሩ ታወቁ። የዛኔ ከግማሽ በላይ ሰው ተመለሰ። 10,000 ሰዎች ብቻ ቀረ። አሁንም ብዙ ነው አለ እግዚአብሔር አምላክ። ምክንያቱም ብዙ ሆነው ካሸነፉ በእግዚአብሔር ኃይል ሳይሆን በኃይለ እግዚአብሔር በጽና እግዚአብሔር ሳይሆን በራሳችን ኃይልና ጉልበት አሸነፍን ይላሉ። ስለዚህ እግዚአብሔር አምላክ በዝተን እንታይ፣ ሃይማኖት ውስጥ ሆኖ በዝተን እንታይ። ስለዚህ አሁን ብዛታችንም እያጠራጠረ ነው፣ እየጎደለ በ10 ዓመት ውስጥ ምን ያህል ክርስቲያን እንደጎደለ እናውቃለን። ስለዚህ እግዚአብሔር አምላክ ብዙ ሆነን እንታይ፣ አንሰናል። አሁን እያነስን ነው። ንግግራችን እንኳን እንብዛ አይደለም እኮ ብዙ ሆነን እንታይ ነው። ንግግራችን ራሱ እጅግ በጣም መታረም ያለበት ነው። እንብዛ እጅግ በጣም የተሻለ ሐሳብ ነው። በዝተን እንታይ። ስለዚህ እግዚአብሔር አምላክ በትንሽ ሰዎች ስራ ይሰራል። ዛሬ ድል ብንነሳ ጠላቶቻችንን በማን ኃይል ነው እንላለን? በብዛታችን ነው እንላለን። ስለዚህ አንሰን እግዚአብሔር አምላክ በትንሽ ሰው ስራ ሲሰራ ከበዛችሁማ በራሳችሁ ሊያሸንፋችሁ መስላችኋል ብሎ ጌዲዮን 303 እስኪቀረው ድረስ አስቀንሶበታል። ከ32,000 ሰው ማለት ነው። 300ም ደግሞ ተዋግተው ቢያሸንፉ ደግሞ ድንቅ። ሶስቱም ሄዱ፣ 300ም ሄዱ። 300ም ሲሄዱ ግን መሳሪያ እንዲይዙ አይደለም የተነገራቸው፣ እንስራ እንዲይዙ ተነገራቸው። እንስራ ውስጥ ፋና እንዲይዙ ተነገራቸው። አንድ እጃቸው እንስራው ባዶ ነበረ፣ በውስጡ መብራት ነበረው። 300 ሰው እንስራ ተሸክሟል። በሀገሪቱ ውሃ ጠፍቶ ነው እንጂ መቼም አንድ ወታደር እንስራ ይዞ ልዋጋ ነው የሚሄደው ቢል ከዚህ የበለጠ ቀልድ ምን አለ ብለን እንግዲህ እንደ ትልቅ የቀልድ ነገር ልንነጋገርበት ልንስቅበትም እንችላለን። 300ም ሰው አንድ ወታደር መሳሪያ ጦር ሊያነሳ ይገባል፣ ጋሻም ሊይዝ ይገባል እንጂ እንስራ ይዞ የሚዋጋ ጦር አላየንም። እነሱ ግን እግዚአብሔር አምላክ ግን በተናቁ ነገሮች፣ ስለዚህ በተናቁ ሰዎች ብቻ ሳይሆን እግዚአብሔር አምላክ ስራ የሚሰራው በተናቁ እቃዎችም ደግሞ ስራ ሲሰራ አይተናል። ስለዚህ እግዚአብሔር የተናቁ እቃዎችን በተናቁ እቃዎች፣ ስለዚህ የተናቀ የነበረ ጌዲዮንን ከተናቁ ምናሴ ነገድ መረጠው። የተናቀ ጌዲዮንን በተናቀ እንስራ እግዚአብሔር አምላክ በተናቁ እቃዎች ጠላትን ድል ሲነሳየን በጣም ይደንቃል። ስለዚህ ጌዲዮን የታናሽ ታናሽ ነበረ። ስለዚህ የታናሽ ታናሽ በሆነ ጌዲዮን ባነሱ እቃዎች ደግሞ እግዚአብሔር አምላክ ጠላትን ድል ሲነሳየን። ስለዚህ እግዚአብሔር በተናናሾች፣ ስለዚህ ጀግና ሊያስነሳ አያስፈልግም። እግዚአብሔር ካለ ከኛ ጋር ማንም ሰው ጀግና ሊሆን አይገባው። ስለዚህ እግዚአብሔር ካለ ማንም ጀግና ሳይሆን ጠላት ጠፍቶ ይኖራል ማለት ነው። እንደዚህ ባለ ሁኔታ ትላንት እስራኤላውያን ይህ ነገር ተደርጎላቸው ነበረ። የበዛው እንዳናነሳ በጊዜያችን ልክ መማማር ስላለብን ነው። ስለዚህ ይህን አድርገዋል ትናንትና እስራኤላውያን። ስለዚህ ትናንት እስራኤላውያን በጩኸት ብቻ አጥር ቅጥር አፍርሰዋል፣ ጠላት አስደንግጠዋል፣ እንስራ ሰብረው ጠላት አጥፍተዋል። ስለዚህ እግዚአብሔር ከኛ ጋር ሲሆን በተናቁ ዕቃዎች እንኳን፣ ስለዚህ ዛሬ ጡንቻችን ፈርጥሟል አይደል? በወታደር በጦር መሳሪያ ተደራጅተናል ብለን ስናስብ ወድቀን እንገኛለን። ትናንት አባቶቻችን የሰሩትን ነገር እናነሳለን። ስለዚህ እግዚአብሔር አምላክ ትናንትና አይደል ገናና ነህ ስትሉኝ ናቡከደነፆር ብላችሁ ጥሩኝ የሚል የፋርስ ንጉስ ነበር አይደል? ፍሲዮስ ቂሮስ ምኑፍዮስ ቂሮስ የሚባል ነበር እና ሆሊፎርኖስ የሚባል ቢትወደድ ነበረው እና በዮዲት ጊዜ ነበረ እና ዮዲት መጽሐፍ ስናነበው በዛም ላይ ይገኛል። ላካቸው ከ70 ዘመን በኋላ በቤጥሏ በምትባል ቦታ ላይ አምባ ሰርተው ይኖሩ ነበር። ያመኑትን እያስገበረ ያላመኑትን እያሳመነ ሆሊፎርኖስ ሲሄድ እነዚህ ምንድን ነው ለእኔ የማይሰግዱልኝ አላቸው። እነዚህ ታሪካቸው ቀላል አይምሰልህ አለው አክዮስ አሞናዊ የሚባል ሰው። ከእግዚአብሔር ተጣልተው ከሆነ አንድ ብላቴና ብትልክባቸው እሱ ነድቶ ያመጣልሃል። ከእግዚአብሔር ተጣልተው ከሆነ፣ ከእግዚአብሔር አልተጣሉ ከአምላካቸው ታርቀው ከሆነ ግን እንኳን አንተ ንጉሱ ቢመጣ ግን አታሸንፋቸው ማለት። ተመልከቱ። ከእግዚአብሔር ተጣልተው ከሆነ አንድ ሰው ብትልክ ለነሱ ጀግና ማስነሳት አይጠበቅም። ከእግዚአብሔር የተጣላ ሰው እግዚአብሔር አምላክ የሚጠላው ጀግና ያስነሳበት። ከእግዚአብሔር የተጣላ ሰው እግዚአብሔር አምላክ በወደቀ ሰው ነው ድል የሚነሳ። እስራኤላውያን ዛሬ ያሉበት ምክንያት ይሄ እኮ ነው። በጣም የሚደንቅ ነው። ስለዚህ ሰዓታችንን ለመጠቀም ያህል ጠቅለል ለማድረግ እየሞከርን ነው። ስለዚህ እንዲህ ባለው ለምንድን ነው የማይሰግዱልኝ እነሱ አሉ። ታሪካቸው ቀላል አይመስልም። በጎጆ ስታያቸው አኗኗራቸውን ስታይ ቀላል እንዳይመስሉ ካለ ተናገረ። ሄደ። ዮዲት እንግዲህ እንዲህ ባለ በድንቅ በእግዚአብሔር ጥበብ ተገልጦላት በእግዚአብሔር ጥበብ ሚስጥር እንግዲህ ተገልጦላትም ያን ሆሊፎርኖስን ድል ነስታ እስራኤላውያን እስከ ዮርዳኖስ ድረስ አባረው እንዲህ የቀሩትን እንዲገሉ አድርጋለች። ስለዚህ እንደዚህ ባለ ሁኔታ እስራኤል በሴት በተናቁ እግዚአብሔር አምላክ 5000 ሰዎችን ወንዶችና ሴቶች ሳይቆጠሩ 5 እንጀራና 2 ዓሣን አበርክቶ አብልቷል። ያኔ ሴቶችና ሕፃናት አልተቆጠሩ። እንጀራ መብላት የጀግንነት አይጠይቅም። ነገር ግን እንጀራ መብላት እንኳን ቆርሶ መብላት ላይ እንኳን ሴቶችና ሕፃናት አልተቆጠሩ። እግዚአብሔር ግን በተናቁ እንጀራ እንኳን ሲበላ እንኳን በማይቆጠሩ ሴቶች ጠላት ምን ሲል አይተናል፣ ድል ሲነሳ አይተናል። ትናንት እስራኤላውያን ይህን ሲደረግላቸው አይተናል። ቅዱስ ዳዊት ብላቴና ነው። ትንሹ ብላቴና ቅዱስ ዳዊት ከወታደሮቹ በበለጠ ጎልያድ የሚባለውን እስራኤላውያንን 40 ቀን ሲያስፈራራ የነበረው ጎልያድን ድል ነስቷል ብላቴናው። ስለዚህ እግዚአብሔር አምላክ ምግብ እንኳን አይበሉም ተብለው ሴቶችና ሕፃናት ናቸው ተብሎ ያልተቆጠሩ የነበሩትን እግዚአብሔር አምላክ በእነሱ በሴቶችና በሕፃናት ድል ሲነሳ አይተናል። ስለዚህ ከእግዚአብሔር ጋር ስንሆን እንግዲህ እግዚአብሔር አምላክ ከእግዚአብሔር ጋር ስንሆን ጠላቶቻችን እንኳን በተናቀ ከኛ ጀግና ሳይነሳ በተናቀ መሳሪያ በተናቁ ሰዎች ስራ ሲሰራ ትናንትና እስራኤል ታይተዋል። ዛሬ ግን እስራኤላውያን ተደራጀን ብለው በሚያስቡበት ሰዓት በጠላት እጅ ወድቀው ደግሞ ይታያሉ። ስለዚህ እነዚህ ታሪኮች ብዙ ታሪኮች አሉ። ትናንትና እስራኤላውያን የተደረገላቸው ሰናክሬም ተገዳደረ አይደል? አሕዛብን ሳጠፋቸው አማልክቶቻቸው መቼ አዳኗቸው? የእናንተም አምላክ አያድናችሁም። ሕዝቅያስን አትስሙት፣ እግዚአብሔር ያድናችኋል የሚላችሁ በሐሰት ነው፣ እሱን አትስሙት። እግዚአብሔር አምላክ ከእጅ ያድናችሁ ማለት። አንድ ነገር እናስተውል። በጣም የሚደንቀው ሰናክሬም የአሦር ንጉሥ ሰናክሬም ከእጄ ማን ያድናችኋል? እግዚአብሔር እንኳን አምላካችሁ እንኳን ከእጄ አያድናችሁም አላቸው። ትናንት አይተው ጠዋት ሲነሱ ሰናክሬም ጠፍቶ አደረ። ስለዚህ እግዚአብሔር ከኛ ጋር ከሆነ እኛ ሆ ብለን ልንወጣ አይገባም። ጠላት ጠፍቶ ያድራል። ከኛ የሚገባውን አንስራ ማለት ተኝተን እንደር ማለት አይደለም። ነገር ግን እኛ ከእግዚአብሔር ጋር ስንሆን እስካሁን ካየናቸውም አንድ ሁለት ታሪኮች ከእግዚአብሔር ጋር ስንሆን በተናቀ ከሰዎች አስተሳሰብ በሰዎች አስተሳሰብ ሊገመት በማይችል ሁኔታ እስራኤላውያን ጠላቶች ሲጠፉላቸው አይተናል። ስለዚህ ሰናክሬም እግዚአብሔር ተገዳደረ፣ ጠዋት ተነስቶ ሲነሳ ጠላት ግን ጠፍቶ ነው ያደረው። ስለዚህ ሰናክሬም ተገዳደረ። አንድ በጣም ልናስተውል የሚገባ አንድ ነገር ልበላችሁ። ሰናክሬም እግዚአብሔር ከእጄ አያድናችሁም ከኔ እጅ ማን ያድናችኋል ያላቸው እስራኤላውያን ሰናክሬም ጠፍቶላቸው ድል አድርገውት ተገኙ። የሚገርማችሁ አሁን ባነሳነው ለትምህርታችን መደብ ባደረግነው ጥቅስ ላይ ግን እስራኤላውያን የተሸነፉት በእስራኤላውያን በፈሯቸው፣ እስራኤላውያን በፈሯቸው ማለት እስራኤላውያን ከተሸነፉ በኋላ 4000 ሰው ከሞተባቸው በኋላ ወደ ሰፈር ተመለሱ።
በሰፈር ተቀምጠው እያለ ድሮም እኮ እኩሌቶቹ ድሮም እኮ እነ ኢያሱ እነ ሙሴ ድል ቢነሱ እነ ዐግን እነ ሴዎንን ድል ቢነሱ ታቦተ ጽዮንን ይዘው ነው። እኛ ድሮስ ምን ኃይል አለን ከእግዚአብሔር አሉ። ብዙዎቻችን በስጋ ስራ ስራ እንጀምርና ትዝ የሚለን ውድቀታችን ላይ ነው። ውድቀታችን እግዚአብሔር ትዝ ይለናል። በውድቀታችን እስራኤላውያን ተዋጉ፣ ቢያሸንፉ ኖሮ በማን አሸነፍን ይላሉ? በእኛ ኃይል አሸነፍን ይላሉ። እግዚአብሔር ትዝ ያላቸው 4000 ሰው ሲሞትባቸው ነው። ድል ሲነሱ እግዚአብሔር ትዝ አላቸውና ድሮም እኮ ያለ ታቦተ ጽዮን ያለ ኃይል እግዚአብሔር እኛ ምን አቅም አለን አሉ። የእግዚአብሔርን አቅም ብዙዎቻችን የምናውቀው የራሳችንን አካሄድ ከሄድን በኋላ በውድቀታችን ጊዜ ነው። እግዚአብሔርን አስቀድመን ስራ ስንሰራ አናስበው። የእስራኤል ትልቅ ጥፋቱ ይሄ ነው። ተመልከቱ። ከውድቀት በኋላ ታቦተ ጽዮን ትዝ አለቻቸው። የእግዚአብሔር ኃይል ትዝ አላቸው። ድሮስ እኛ ምን ኃይል አለን አሉ። አሁን ማወቃቸው ጥሩ ነው። ስለዚህ እንደዚህ ባለው ሁኔታ እኩሌቶቹ አመኑ። ሌሎቹ እኩሌቶቹ ደግሞ ለኛ የተነገረው በኦሪት ዘፍጥረት ምዕራፍ 49 ቁጥር 8 ላይ የተነገረውን ነገር አነሱ። ይሁዳ በጠላቶች እጅ በጠላቶች ደንደስ ላይ ነው የሚለውን ቃል አንስተው ተናገሩ። ስለዚህ እኩሌቶቹ ለኛ አልነበር የተነገረን እያሉ ጭራሽ ታሪክ ማንሳት ጀመሩ። እኩሌቶቹ ደግሞ እግዚአብሔር ትዝ አላቸው። ስለዚህ ሰናክሬም ከእጄ ማን ያድናችኋል ያላቸው እስራኤላውያን ድል ነስተውት እያለ በተቃራኒው ደግሞ ከእጃቸው ማን ያድነናል ባሏቸው ፍልስጤማውያን ደግሞ ድል ተነሱ። በጣም የሚደንቅ ነው። እግዚአብሔር ከኛ ጋር ሲሆንና እግዚአብሔር ከኛ ጋር ሳይኖር ልዩነቱ በዚህ መጠን እጅግ በጣም የሰፋ ነው። ስለዚህ ፍልስጤማውያን አራት ታቦተ ጽዮን እመቤት አለቻቸው፣ ኃይል ጽን ያላት እመቤት አለቻቸው፣ እየመጣችላቸው ነው አሉ። በዚህ ጊዜ ወዮ ከአማልክቶቻቸው ማን ያድነናል አሉ። አንድም ሥላሴ ፈራጅ አሉብን ሲያሰኟቸው ነው ይላል፣ አማልክቶቻቸው ለማብዛታቸው። አንድም እንደነሱ ብዙ አምላክ የሚያመልኩ መስሏቸው ነው። አንድም ቅድስት ሥላሴን መንፈስ ቅዱስ የቅድስት ሥላሴን ምስጢር ሲያናግራቸው ነው። እንዲህ ባለ ሁኔታ ፍልስጤማውያን ፈሩ። ነገር ግን ትናንት አሸንፈን ዛሬ ደግሞ ብንዋጋ ምን ይሉናል ብለው ተዋጉ። ሴት ይሁን ወንድ ይሁን ትናንት አሸንፈን ብለው ቀርበው ተዋጉ። ስለዚህ ፍልስጤማውያን በስነ ልቦና ተሸንፈው ነበረ ሄደው የተዋጉት። ነገር ግን እስራኤላውያን ድል ተነሱ። ስለዚህ እግዚአብሔር አምላክ ጠላትን እግዚአብሔር አምላክ ኃጢአት ስንሰራ በደል ስንበድል ጀግና አያስነሳብንም። ስለዚህ የፈሯቸው ፍልስጤማውያን ከእስራኤል እጅ ማን ያድነናል ብለው የፈሯቸው ፍልስጤማውያን እስራኤላውያኖችን ድል ነሷቸው። ትላንትና ግን እስራኤላውያን ከእጄ ማን ያድናቸዋል ያላቸው ሰናክሬምን ድል ሲነሱ አይተናል። ስለዚህ ከእግዚአብሔር ጋር ስንሆን ከእጃቸው ማን ያድነናል፣ ከእጃችን ማን ያድናቸዋል ያሉንን ጠላቶቻችን እናሸንፋለን። ከእግዚአብሔር ስንርቅ ደግሞ ከእጃቸው ማን ያድነናል ባሉን በፈሩን ሰዎች ደግሞ ድል ተነስተን እንወድቃለን ማለት ነው። ስለዚህ ከእግዚአብሔር ጋር ስንሆን ኃይል ጽን ይኖረናል። ስለዚህ ከእግዚአብሔር ጋር ስንሆን ትላንትና በዛ መልኩ ድል እንነሳለን። ዛሬ ግን ስለዚህ እስራኤላውያን ትላንት ድንቅ ድንቅ ነገር ተደርጎላቸዋል። ዛሬ ግን በጠላቶቻቸው እጅ መውደቃቸው እስኪገርማቸው ድረስ እስራኤላውያን ግራ ተጋብተዋል። ስለዚህ ትላንት የተደረገላቸው ነገርና ዛሬ የሆነባቸው ነገር ለየቅል ሆነ። ስለዚህ ትልቁ ነገር ለምን ጣለን ያሉበት ትልቁ መልስ ከእግዚአብሔር ስለተለዩ ነው። ስለዚህ ከእግዚአብሔር ጋር ሲኖሩ እንዴት ድል እንደሚነሱ ትላንት አየን። ዛሬ ከእግዚአብሔር ሲለዩ ደግሞ እንዴት ድል እንደተነሱ እግዚአብሔርን መቼ እንዳስታወሱት በዚህ እናውቃለን ማለት ነው። ስለዚህ ኃይላችን እግዚአብሔር እንደሆነ ልናውቅ ልንረዳ ይገባል። ስለዚህ እግዚአብሔር አምላክ ነፍስ አወቁ ከፈጣሪ ታረቁ፣ ሕገ እግዚአብሔርን ጠበቁ ብሎ ዲያብሎስ ከሚያመጣብን ልዩ ልዩ ፈተና ይጠብቀን። የሃይማኖት የምግባር የጽድቅ ፍሬ የምናፈራበት ያድርግልን። ከይብሰተ ኃጢአት ወደ ልምላሜ ንስሐ፣ ከልምላሜ ንስሐ ወደ ጽጌ ትሩፋት፣ ከጽጌ ትሩፋት ወደ ፍሬ ክብር የምንሻገርበት ያድርግልን። ይቆየን። ወስብሐት ለእግዚአብሔር።